የሀንቾ አያት በድንገት ወይዘሮ ሜላት ቤት መጡ። ወይዘሮ ሜላት ቤት ደግሞ ተምቹ እና እርግብ የምሳ ግብዣ ተደርጎላቸው ፏፍንትሽ ብለው እየጠበቋቸው ነበርና ወይዘሮ ሜላት እናት ደግሞ ያየችውን ነገር ማመን አቃታት። ሀንቾ እንደ አጋጣሚ ከሰላምዬ ጋር የምታጠናው ጊዜ ነበራትና ለጥናት ወደ ወይዘሮ ሜላት ቤት ስትመጣ እንደ አጋጣሚ ተምቹን ሳሎን ላይ ስታየው ያየችውን ማመን አቃታትና እንዴ ተምቹ እዚህ ምን ታደርጋለህ ብላ ስትጠይቀው እርግብም ደግሞ በየት ይተዋወቃሉ ብላ ፍጥጥ ብላ ቀረች። የሀንቾ እናት ደነገጠችና ጉድና ጅራት ከኋላ ነው የሚመጣው። ትናንትና እርግብ ልጄ ናት ብለሽ የተቀበልሻትን ሴትዮ ዛሬ ደግሞ በድንገት ጎረምሳ ይዛችሁ መጣችሁ አይደለ? ወይኔን ያስታይ አስቱ እያለች መቃጠል ጀመረች። ሰላምዬ ደግሞ እንደ አጋጣሚ class ከሀንዬ ጋር እየጠበቀቻት አብረው ሊያጠኑ ሲሉ በድንገት ሀንዬ ስትመጣ ተምቹን ስታየው ደነገጠች። ከዛ እርግብ ጋር እየተሳሳቁ ደስ ብሏቸው ነበርና ደነገጠችና ሀንዬ እንዴ ተምቹ አሴርን አላየኸውም እንዴ ስትል ወይዘሮ ሜላት ደግሞ እነዚህ ልጆች በየት ነው የሚተዋወቁት? እንዴት ሊተዋወቁ ቻሉ? እያለች ጥያቄ ፈጠረባት። እርግብ ደግሞ ፍጥጥ ብላ ማየት ጀመረች። ግራ ተጋባችና ስሚ አንቺ በቃ የኔ የሆነ ነገር መውሰድ አይሰለችሽም እንዴ? ፎቶግራፍና መስቀል የኔ ነው ብለሽ እናትና አባቴን ልትወስጅብኝ ተነሳሽ። ዝም አልኩኝ። የቤቱን ሰላም ሁላ ሰላምዬና ምናሴ እንኳን ይሄው አማች ይዤላቸው ብመጣ ተቆጥተው ወደ መኝታ ክፍል የገቡት ለካ ባንቺ ምክንያት ነው። የቤቱ ሰላም የደፈረሰው ይበቃል። እባክሽ ሀና ከህይወታችን ውጭልን ብላ ስትጮህ ተምቹ ደነገጠና ሀንቾን አይን አይኗን ማየት ጀመረ። ሀናም ደግሞ እንዴ ጌታዬ ሆይ ተምቹ ባለፈው አፍቅሬያታለሁ ያላት ሴት ይችን ትሆን እንዴ? ምን አይነት ወራዳ ሰው ነው? መስቀሌንና ፎቶግራፌን መውሰዱ ሳያንስ ጭራሽ እኔ ልጃችሁ ነኝ እያለች ለምትከራከረው ልጅ ፍቅረኛ ሆኖ ቁጭ አለ እንዴ? ለካ ባለፈው አባዬ የተናገረው ንግግር እንዴት እንዴት ከአሴር ጋር ቁጭ ብለው እንዴት ለስራ ሰው ሂዶ ፍቅር ይዘዋል እያሉ ሲያወሩ ነበረ። ለካ አባዬም ይሄን ያክል ድብቅ ሆኗል፣ እንዴት እያወቀ ሳይነግረኝ ብላ ሀንቾ ሩጣ በአባቷ አዘነች። የሀንቾ እናትም ደግሞ ልጄ ነይ እስቲ ቁጭ በይ እምጠጣው ውሃ አምጪልኝ ብላ አለቻትና የተዘጋጀ ብርቱካንና አትክልት ነበረ። ያንን አምጥታ ደንግጣለች። እውነት ለመናገር ሀንቾ ቁጭ አለችና ፍጥጥ ብላ ማየት ጀመረች። ተምቹና እርግብም ጨዋታቸውን ቀጠሉ። ወይዘሮ ሜላት እንግዲህ ለ16 ዓመት ሙሉ ስታለቅስላት የነበረችው ሀሴት እርግብ ሆና ይሄው እንግዲህ ፍቅረኛ አንጥታ እንደውም ከአሜሪካን ሀገር የመጣ ዲያስፖራ ነው ሲባል ያው መቼም ሀብታም ለሀብታም ሀብታም ይወዳልና ወይዘሮ ሜላት የያዘችው ሀብት አልበቃት ብሎ እርግብ ይዛው የመጣችው ፍቅረኛ እልል ብላ ቤቷ ባለው ነገር ተዘጋጅታ ሙሉ ግብዣ ማደረጉለት። እሱም በጣም ደስ አለውና ከእርግብ ጋር ያላቸውን ትውውቅና ምን ያክል ጊዜ እንደቆዩ ወደ አሜሪካን ሀገር ይዟት ሊሄድ ነው ወይ አይሄድም የሚለውንም ጥያቄ ሲያደርጉ እሱ ግን ከዛ ከቤት መውጫ ግራ ግብት ብሎት በስተመጨረሻ ሀና ስትመጣ ከሚባለው በላይ ነው የደነገጠው። እንደው ይህ አንክል የሚባል አጎቴ እንዲህ አይነት ፈተናና ስቃይ ውስጥ ያስገባኝ፣ እኔ እኮ መምጣት አልፈለግኩም ነበር። እሱ ሂር ሂር ብሎ አልጠበቅኩት ፈተናና ስቃይ ያስገባኝ። ወይኔ ተምቹ ጆሮ ያላየኸው ጉድ እያለ ብቻውንም መመጻደቅ ጀመረ። ሰላም ሰላም ሰላም! ውድ የተከበራችሁ የቻናሌ ቤተሰቦች እጅግ በጣም ተወዳጅና ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል።
ሀንቾ ዛሬ ደግሞ በገዛ አይኗ ያየችውን ነገር ማመን አቅቷታል። ወደ ወይዘሮ ሜላት ቤት እንደተለመደው ከሰላምዬ ጋር ጊዜዋን ልታሳልፍና ትምህርቷን ልታጠና ስትሄድ እንደ አጋጣሚ ሳሎኑን ከፍታ ስትገባ እንግዳ በእንግዳ ሞቅ ሸብረቅ ብሏል። ቀጥ ብላ ስታይ ደግሞ ተምቹን ስታይ ከእርግብ ጋር ፊት ለፊት ተገጣጥመው እየተጫወቱና እንደ ፍቅረኛ እጃቸውን ተጠላልፈው ለሀና reaction ሲያሳዩት እሷም ደግሞ እንዴት ለምን እያለች ራሷን መቆጣጠር ሲያቅታት ተምቹ እዛ ቤት ለምን እንደመጣ ስትጠይቀው ሀንቾ አወራሻለሁኝ፣ ሌላ ጊዜ እናወራለን፣ ትተዋወቃላችሁ እንዴ ምናምን ብላ ስትል እርግብ ደግሞ እሬ ታውቂያት ለመጀመሪያ ጊዜ እዚህ ቤት ነው ያገኘኋት እያለ ሀናን በአይኑ ማጥቀስ ጀመረ። ሀንቾ ደግሞ ፈጽሞ ትዕግስቷን መቆጣጠር አቅቷት አያቷም ስለመጣች እጅግ በጣም ደስ ስላላት እውነቱን ቀጭ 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 አድርጋ ወደ ሰላምዬ ክፍል ብትሄድም መልሰው ጠሯትና እንግዲህ ለተምቹ የተዘጋጀውን አትክልት እንዲበላ እፊቱ አቀረበችለት። ይገርማል፣ ያሳዝናል። ወይዘሮ ሜላት እንግዲህ እርግብን አትንኩብኝ ብላ በአይኗ እየሳሳቻትና የምትወዳት ልጇ ሆናለች። እርግብም ደግሞ በታዘዘችው መሰረት ከአንዴም ስንቴ እማዬ ይህ ነገር እኮ አሁን ጊዜው አይደለም፣ ጊዜው ሲደርስ አስተዋውቅሻለሁ ብላት ነበረ። ሆኖም ግን ወይዘሮ ሜላት ባዩሽንም ሆነ እዛ ቤት ያለውን ሰው ለጊዜ ስሜታዊ ትሆናለች እንጂ ፈጽሞ እባዩሽ ላይም ጭካኔ የለባትም። ባዩሽ ለራሱ በምናሴና በሰላምዬ ቤት መኖሩን ስታቅ እንዴት አልነገረችኝም ብላ መታ ስትጠይቃት ወይዘሮ ሜላትም ደግሞ አስከፍታ ስትልካት በኋላ እንደገና ምንም ቢሆን ጓደኛዬን ማስከፋት የለብኝም ነበር፣ ባህሪዋን እኮ እያወቅኩ መናገር ነበረብኝ እያለች ስትል ባዩሽ ደግሞ ወይዘሮ ሜላት ጋር ተነጋግራ ለምናሴ ደውላለት ምናሴን እያንዳንዱ ስታወራው ምናሴም ወደ ቤት መጥቶ እማዬ ተይ እንጂ ከባዩሽ ጋር የፈጠራችሁትን ችግር መፍታት አለባችሁ። እሷም እኮ ዛሬ አንቺ ከፍታ ላይ ሆነሽ እኔ ዝቅታ ላይ ብሆን በፊት ግን እኔ እንደምበልጥሽና ከእኔ ሁሉንም ነገር እየወሰድሽ እንደምትኖር ያትርሽ ብላት ነበረ። ምናሴም ደግሞ ለእናቱ ሲቆጣት ወይዘሮ ሜላት ይቅር እንደምትላት ነገረችው። እሱም አመሰግናለሁ ልብስ ልቀይር ብሎ ወደ መኝታ ክፍል ገባ። ወይዘሮ ሜላት ለባዩሽ የተናገረቻት ነገር ቢጸጽታትም እዛ ቤት እየተከራከረና የሀናን እውነት ለማውጣት እንዲሁም ደግሞ የባዩሽና የእርግብን ተንኮል ተንከሴ ስራ ለማጋለጥ እየተጣደፈ ያለው፣ እየጣረ ያለው፣ እየደከመ ያለው መስፍኔ ብቻና ብቻ ነው። ፈጽሞ እርግብ ልጁ እንዳልሆነች ውስጡ አምኖ ተቀብሎ እኔ ምልሽ ልጄ ከባዩሽ ጋር ምን ያክል ግንኙነት ነው ያላችሁ? ድሮ አሳዳጊዎችሽ ባህር ዳር ሲያሳድጉሽ ባዩሽን ታውቂያት ነበር እንዴ ብሎ ሲጠይቃት እሷ ደግሞ እንደማታውቃትና አክስትሽ ናት ብላችሁ እኮ ያስተዋወቃችሁኝ እናንተ አይደለህ እንደ ብላ ሽምጥጥ አረገችበት። መስፍንም ተስፋ አልቆርጥም ብሎ በተደጋጋሚ ሜላትን ሜሉ የወይዘሮ ባዩሽ ሁኔታ ፈጽሞ እኛን ደስ አይልም። በትዳራችንም ሆነ በቤታችንም ጉዳይ ላይ ክፍተት ሲፈጠር ባዩሽን አማክረሽና ነግረሽ ሳይሆን በራስሽ ውሳኔ ለመወሰን ሞክሪ እያለ በተደጋጋሚ ይላት ነበረ ማለት ነው። መስፍን ፈጽሞ ወይዘሮ ባዩሽን ይጠላታል። እሷም ደግሞ አሁን ላይ መስፍን ነቅቶ እየተከታተላትና እያውጣጣት መሆኑን ስታውቅ እዛ ቤት ብዙ እግር መግባትን አብዝታ ትታለች። እርግብ ደግሞ ወይዘሮ ሜላት የከፈተችላትን ሱቅ ሽጣ በአጭር ጊዜ ከሀገር መውጣት እንዲሁም ደግሞ ከተሰሩት ቤቶች አንደኛውን በስሟ ተተደረገላት ባዩሽ ጋር ሽጣ መሄድ ነው የምትፈልገው። በተደጋጋሚ ወይዘሮ ባዩሽ እርግብን የምትፈልጋት ለጥቅም እንጂ ችግር ቢደርስባት እዚህ ሁሉ ፈተና ላይ እያጋፈጠቻት ያለችው ወይዘሮ ሚላትን አደህይታ ወይንም ያላትን ነገር አሳጥታ በወይዘሮ ባዩሽ እጅ ከገባ በኋላ ለእርግብም ቅንጣት ታክል ቦታ እንደሌላት ያሳያል ማለት ነው። እርግብ ደግሞ አሁን አሁን የባዩሽን ጭካኔና ክፋት እንዲሁም ደግሞ መጥፎነት ስታይ አክስቴ ጠብቂኝ፣ እኔም የምፈልገውን ነገር ላገኝ እንጂ እንኳን አንቺን ቀርቶ ሁለታችሁንም ዘወር ብዬ አላያችሁም፣ የራሳችሁ ጉዳይ እያለች እየፎከረች ነበረ። እርግብ እንግዲህ የወይዘሮ ሜላትን የሆነ ነገር እጇ ላይ ከገባ ለባዩሽም ሳትሰጥ መጠቀም ብቻና ብቻ ነው የምትፈልገው። አቶ ኖላዊ ደግሞ ዘሪሁን የተምቹ አጎት የያዘውን ጉዳይ እኔ ምልህ ኖላዊ፣ ሰሞኑን እያየሁብህ ያለው ነገር እጅግ በጣም ይከብዳል። ምን ሆነሃል? ምን ተፈጥሯል? ብሎ ሲጠይቀው አቦ ልጄ እያስቸገረች ነው። አቧዬ እምንና የት ነው እየዋልክ ያለኸው? እውነታውን እንድትነግረኝ እፈልጋለሁ ብላ ስታስቸግረኝ እኔም ደግሞ እውነታውን ልነግራት ስል በስተመጨረሻ ልጄ ያው በጣም አስቸጋሪና ከባድ ሰው ስለሆነች ነገሩን ሳልነግራት አደፋፍኜ ተውኩት እና በጣም ያሳዝናል ያለሁበት ሁኔታ። እናንተም ጉዳዩን ብትይዙት ጠብ ያለ ነገር የለም። በኋላ እውነቱን የደረሰችበት እንደሆነ ልጅም ልጄ አባትም አትለኝም ብሎ ሲለው ኖላዊ አንተ ትቀልዳለህ አይደለ? እኔ እኮ ከአሜሪካን ሀገር የመጣሁት ተምቹን ይዤ ልሄድ ነበር። አሁንም ደግሞ ያደረገው ነገርና የሰራው ተንኮል ጸጽቶት ፈጽሞ አልሄድም ሲለኝ ይሄን ነገር ለሱ ስል ነው እንጂ ያገዝኩት ለዛ ጆሮ ለምትለው ልጅና ላንተ ልጅ እንዲሁም ላንተ ተጨንቄ አይደለም ብሎ የጀመረውን ቡና ትቶ ሲሄድ የሀንቹ አባት ደነገጠና ደግሞ ምን ማለት እየፈለገ ነው? እውነቱን ንገረኝ ታልክ ይሄን ነገር ራሴ እንዳልጨርሰው አንተ በመካከል ገብተሃል። ስለዚህ ጉዳዩን የማትጨርስ ከሆነ እኔ ኖላዊ አይደለሁም አንገትህን ሲጥ አድርጌ ነው የሚይዝህ እያለ ብቻውን ማውራት ጀመረ። ተምቹ እንግዲህ በእርግብ ፍቅር እየተሰቃየና ቤት የትውውቅ ፕሮግራም መኖሩን ስትነግረው ግራ ገብቶታል። ቤተሰቦቼ ያፈቀርሽውንና የሚወድሽን ይዘሽ ነይ ብለውኛልና ለነገ ተዘጋጅ ብላ ዘሪሁን ፊት ስትደውልለት ምንድን ነው? ምን ተፈጥሮ ነው ዱባለ ብሎ ሲለው እኔ ቆይ ስንቴ ልንገርህ ስሜ ዱባለ አይደለም። እሺ በቃ ይቅርታ። ምንድን ነው አቦ ይቺ ትመርመር ያታችሁት ልጅ ፎንቃ ገብቶላታል መሰለኝ። እቤት መተህ ካልተተዋወክ እናቴ ይዘሽው ነይና መተዋወቅ አለብን ብላለች ብላ ትናንትና ጀምራ እየጨቀጨቀች ነው። እኔ ግን ውስጤ ደስተኛ አይደለም። እዛ መሄደው ለምንድን ነው? ምን ልሰራ ነው የምሄደው? እያለ ሲናደድ ዘሪሁን ደግሞ የተምቼ አጎት ያም ሆነ ይሄ ለጥሩ መረጃ ለእኛ ይጠቅመናል። እዛ ቦታ ላይ ሂደህ እየተካሄደ ያለውንና እየሆነ ያለውን ነገር አጥንታ ትመጣለህ። ስለዚህ እሺ ማለት አለብህ። ና ቶሎ፣ እኔ ደግሞ ቆንጅዬ ላድርግህና ዝንጥ ብለህ ትሄዳለህ የኔ ልጅ አለው። እንግዲህ ዘሪሁን የተምቹ ወደ ወይዘሮ ሜላት ቤት መሄድ ብዙ ምንጭና መረጃ ይሰጠናል ብሎ ስላመነ ተምቹ ወደ ወይዘሮ ሜላት ቤት እንዲሄድ ተወስኗል ማለት ነው። ውድ የቻናሌ ቤተሰቦች፣ ወይዘሮ ሜላትም ለእርግብ አንደኛውን ቤት ፈርማ በስሟ ልትሰጣት ወስናለች። ባዩሽም ደግሞ መስፍን እየቀደማት ያለውና ሜላት የደበቀቻትን ነገር ለማስተካከል ዱብ ዱብ እያለች ነው። ድንብላል እዛ ቤት መኖር እና መቀመጥ ሁሉ ሰልችቷት ጓዟን ጠቅላ ስትወጣ ባዩሽ ያለኔ ፍቃድ እንኳን ከቤት ወጥተሽ ሀገር ስትሄጂ ቀርቶ አይደለም እሱቅም እንድትሄጂ አልፈልግም። እኔም ሆነ እርግብ ያደረግነውን አንዲት ነገር ለማንም ትንፍሽ ብትይ ሲጥ አድርጌ ነው ምገልሽ ብላ ስላስፈራራቻት ቢላዋ እጇንም ስለቆረጠቻት ድንብላል ያለት አማራጭ ተመልሳ እዛ ቤት እየሰራች ትገኛለች። ግን በተደጋጋሚ ሁሉም ጥያቄ ሲጠይቋት እውነታውን እሷ ስለምታውቅ ልትናገር መጨረሻ ላይ ስትደርስ ወይ ሰው ይመጣል ወይ እሷ ወሬውን አጨርሰው ማለት ነው። ግራ የሚያጋባ ነገር። ያም ሆነ ይሄ የሀንቾ እውነታ ይወጣል። እውነት እውነት ነው። ተምቹ ደግሞ እያደረገ ያለው ነገር ሀንቾ በሰዓቱ ቢያናዳትም ምንም ማድረግ አይቻልም። እርግብና ባዩሽም እውነታው ተጋልጦ ሜላትም ደግሞ እስካሁን ላደረገቻቸው ነገሮች በጸጸት አለንጋ እንደምትገረፍ ግልጽ ነው ማለት ነው። ውድ የቻናል ቤተሰቦች like፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም like፣ subscribe እያደረጋችሁ አበረታቱኝ። በቀጣይ part በጉጉት እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።